የ quarantine ጊዜ ላይ ነው የምንገኘው። ያው በኮሮና ምክንያት ሁሉም ሰው ቤት እንዲሆን እየተመከረ ስለሚገኝ ማለት ነው። እና በ quarantine ምክንያት በቤታቸው የሚገኙ የተለያዩ የአውሮፓ ሀገራት ዜጎች በሁለት የኢትዮጵያ ሙዚቀኞች ሙዚቃዎች ተዝናኑ፣ በጣምም ደስ አላቸው የሚባል ነገር ሰምተናል። ስለሆነው ነገር አሁን መረጃ እንዲሰጠን በሙዚቃው ከተዝናኑለት መሀል አንዱን ጋብዘን በስልክ እናወራዋለን። ሀዲቆ ይባላል። ይሄ ስም ለበርካቶች አዲስ አይመስለኝም። የቤቲጂ ሙዚቃ ላይ በማሲንቆ፣ ከዛ ባለፈ ደግሞ የዘንድሮ የኖቤል ሰላም ሽልማት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ሽልማቱ ለሳቸው ሲሰጥ ከቤቲ ጂ ጋር በመሆን የሙዚቃ ስራውን አቅርቧል። ማሲንቋችንን በዓለም መድረክ አሳይቷል። ሀዲቆ አሁን በስልክ መስመራችን ላይ ነው። ጤና ይስጥልን ሀዲቆ።
አለን። ሰላም ጤና ይስጥልኝ። ሰሌ እንዴት ነህ?
አለን፣ ደህና ነን። ስምህን በአግባቡ ካልጠራሁት ይቅርታ ጠይቃለሁ። ስለ ስምህ ትንሽ ማብራሪያ ብትሰጠን።
ችግር የለም። ስሜ ሀዲስ ነው። ሀዲስ እና ማሲንቆ አንድ ላይ የተፈጠረ ስም ነው። ሁለቱ ሲገናኙ ሀዲንቆ ሀዲንቆ
እንደዛ ሆነ። በጣም የተለየ ስም ነው። በነገር ላይ ልዋሰ ያለ የለም ወዶት።
ስሜ እንደሌላ ሰው እንግዲህ እስካሁን ገና ነው መሰለኝ፣
እሺ፣ ለማንኛውም የሰማነውን ጉዳይ ለአድማጮች እንደ መንደርደሪያ ነግረናቸው ነበረ።
ገና ነው።
ያው በ quarantine ምክንያት አሁን በጣም በርካታ የአውሮፓ ሀገራት ዜጎቻቸው ቤታቸው ነው የሚገኙት። በእርግጥ አሁን የተወሰነ የማላላት ነገር እያደረጉ ነው እና ለአውሮፓ ሀገራት ዜጎች እንግዲህ ሁለት የኢትዮጵያ ሙዚቀኞች በሙዚቃቸው እንዲዝናኑ አደረጉ የሚል ነገር ሰማንና ምንድን ነው የሆነው፣ እነማን ናችሁ የሚለውን አድማጮች ሲጠይቁንም ነበረ። ያው ሀዲቆ አንዱ አንተ ነህ፣ ሌላ ማን ነው፣ ምንድን ነው የሆነው የሚለውን እስቲ ንገረን።
እንግዲህ እኔና ሳሚ ነን። ሳሚ ሌድጋ ፒያኖ የሚጫወተው እና እኔ ማሲንቆ ሆነን ሁለታችን 12 ሌሎች 10 ሙዚቀኞች ከአያለሙ ሀገራት የተውጣጡ ከአውሮፓና ከአፍሪካ የተውጣጡ ሙዚቀኞች 12 ነን አጠቃላይ። ለአውሮፓ ቀን ለማክበር የዛሬ አመት አካባቢ በ May 9 እዚህ ብሔራዊ ቲያትር ላይ እንግዲህ ብዙ አድማጮች ምናልባት እንደሚያስታውሱት ማይሻ የሚባል ፕሮጀክት ነበርና ማይሻ የስዋሂሊ ቃል በስዋሂልኛ ለህይወት ማለት ነው። እና በሱ ስም ቆንጆ ፕሮግራም አዘጋጅተን ነበር። ለአውሮፓውያኖች ቀን የሚሆን ፕሮግራሙን አቅርበን ነበር።
ከኢትዮጵያ አንተና ሳሙኤል ይርጋ ማለት ነው።
ከኢትዮጵያ እኔና ሳሙኤል ይርጋ ነን እንትን ያልነው ፕሮግራሙ ላይ የተሳተፍነው።
ምንድን ነው ያደረጋችሁት? እስቲ ንገረን። እንዴት አዝናናችኋቸው?
ምንድነው የሆነው? እንግዲህ ወቅታዊ ሁኔታውን አሁን ካለንበት ወቅታዊ ሁኔታ አንጻር የኮሮና ጉዳይ ቤት ውስጥ ያው ብዙም አያንቀሳቅስም ማለት ወደ ውጭ አያስወጣም። ስለዚህ የተለያዩ የዘመን ባፈራው ቴክኖሎጂ ተጠቅመን ብዙ ሙዚቃዎችን ለመስራት ነው ያደረግነው ጥረት። ባለፈው ከሰራነው አልበሞች ሁለት ሙዚቃዎችን መረጥንና ከባለፈው አልበማችን ማለት ነው እነዛን ሙዚቃዎች እንደገና ነው የሰራናቸው። ሁላችንም በቤት ውስጥ ነን። ሁላችንም ሳሚም ከቤቱ እኔም ከቤቴ፣ ሁላችንም ሁሉም በየቤቱ ያለው ከቤት ሆነን ቀርጸን ድምጹንም ራሳችን ያው ቤት ውስጥ ያለው እንደኔ እኔ ትንሽ ራሴ የምቀርጽበት የምለማመድበት አለ። አንዳንድ ደግሞ የሌለው እዛው በሚመቸው አቅራቢያ ስቱዲዮ ውስጥ ገብቶ እዛው ቪዲዮም ኦዲዮም ቀርጸን አንድ ላይ ያደረግነውና edit ተደረገ ተሰራ ማለት ነው። አይታችሁት ከሆነ በጣም ቆንጆ ነው ነበር ብለን እናስባለን። እና ሁሉም ድምጾች ቆንጆ ተደርገው ይሰማሉ። ሙዚቃው በደንብ ተሰርቷል። ውህደቱ የአውሮፓና የአፍሪካ ሙዚቀኞች አንድ ላይ ሲዋሃዱ የሚፈጥረው color በተለይ ኮራ፣ ማሲንቆ እና ኤምቢራ የሚባል የዚምባብዌ ውስጥ ያለ አንድ ሙዚቃ መሳሪያ አለ። በሱ ባህላዊውን ከዘመናዊ ሙዚቃዎች ከመሳሪያዎች ጋር ውህደቱን ያየንበት ቆንጆ ለእኛም ትልቅ እንትን ነው፣ ዓለም አቀፋዊ experience ነው።
በጣም ጥሩ።
በጣም ደስ ቆንጆ ተደርጎ ነው የተሰራው። እንግዲህ
እንዴ በጣም ምን ያቸው ነበረ። እንግዲህ በየቤታችሁ ናችሁ አደለ? እያንዳንዳችሁ ቀርጻችሁ ድምፁን የላካችሁት እና ማሲንቆህንም ሰዎች በተለየ መንገድ ሲያደምጧት ነበረ።
አዎ አዎ
ከሙዚቃው ባለፈ የሳሙኤል ይርጋ የፒያኖ አጫወት ያው ዓለም አቀፍ ይዘት አለው። ከዛ ባለፈ ደግሞ የኢትዮጵያ የሙዚቃ ቅኝቶችንም የቀላቀለ ነውና ሁለታችሁም በደንብ አርጋችሁ ነው ኢትዮጵያን ያሳያችሁት ብዬ አስባለሁ። ምን አሉ ታዲያ ይህም ቪዲዮ የተመለከቱም ዜማችሁን የሰሙ ሰዎች ለማሲንቋችን ያላቸው ክብር እንዴት ያለ ነው?
እንግዲህ እውነት ለመናገር በባለፈውም በእንትኑ በኖቤል ሽልማቱ ላይም የተፈጠረው ነገር ከእሱ ጋር ተያይዞ የባህል መሳሪያዎቻችን በተለይ ማሲንቆ አሁን በደንብ ቀስ እያለች እየገባች ነው ወደ ዓለም አቀፍ የሙዚቃ ኢንዱስትሪ ውስጥ።
ደስ ይላል።
ስለዚህ በዚህ ደረጃ ብዙ የማያውቁ ሰዎች ያውቀዋታል። ያለውን ድምጽ፣ ያላትን ሁኔታ። እንግዲህ አንድ ነገር የኛ የሀገራችን የራሱ original የሆነ ነገር ስናሳይ በዛው እግረ መንገድን ታሪክንም ማንነትንም ብዙ ነገር ነው የሚያስተዋውቀው እግረ መንገዱን። ስለዚህ በዛ መንገድ ይሄንን ሙዚቃ ያዩ ብዙ ሰዎች በደንብ share አድርገውታል። በጣም ታይተዋል። የአውሮፓውያን ቀን ሲያከብሩ አንድ ላይ ነው ይሄን ፕሮግራም live በፌስቡክ live ሲታይ ነበር እና ብዙ ሰው አይቶታል። በጣም comment ኡ ደስ ይላል። እንደዚህ አይነት ሙዚቃ እንደዚህ አይነት combination ያስፈልጋል፣ አለማችን አዲስ color መስማት እንፈልጋለን ያሉ ብዙ ሰዎች አሉ። እና ተያያዥ ከዚህ በኋላ እንግዲህ እግዚአብሔር ፍቃድ ብዙ ይህን ፕሮጀክት በአመት አንዴ ብቻ ሳይሆን እንደ በአንድም እንደ ትልቅ ሙዚቃ ስብስብ ብዙ ነገሮችን ለመስራት እንግዲህ አሁን በዝግጅት ላይ ነን።
አዎ በጣም ደስ ይላል። በነገራችን ላይ ድምፃዊቷም ቤቷ ሆና ነው የተጫወተችው ማለት ነው።
እውነት ነው። በዛ ሆና ነው።
በጣም የሚገርም ነው።
ድምፃዊቷ ከዚምባብዌ ነች። እሷ እምቢራ ትጫወታለች እዛው።
አዎ አዎ ልክ ነህ፣ አይቻለሁ።
እምቢራ ማለት እኛ ሀገር በደቡብ አካባቢ ብዙ ጊዜ በእጃቸው የሚጫወቱት በሽቦ ሽቦ አድርገውባት 7-8 ሽቦዎች እሷን በጣት በመነካካት በአውራ ጣት በመነካካት የሚፈጠር የተለያዩ ቶም ነው የምንለው እኛ ቶም ነው የምንላት። እነሱ ግን ተለቅ አድርገው ዚምባብዌዎች እምቢራ ይሉታል። በደንብ ድምጹንም ቃኝተውት በደንብ ይጫወቱበታል። ባህላዊ መሳሪያቸው ነው የነሱ።
በጣም ቆንጆ ሙዚቃ ነው። በነገራችን ላይ አድማጮቻችን ያው አሁን እንጋብዛችኋለን። ለማንኛውም እንግዲህ በዚህ ሰዓት እንግዲህ ለሰዎች ደስታ የመሆን ምክንያት መሆን ምን አይነት ስሜት ይፈጥራል? አሁን ሰው በሩን ዘግቷል አይደለ? እና ለአውሮፓውያን የደስታ ምክንያት መሆንህ እንደ አንድ ኢትዮጵያዊ ሙዚቀኛ ምን አይነት ስሜት አለው?
እርግጥ በጣም ደስ ይላል። ማለት በመጀመሪያ ደስታው የኛው ነው፣ እኛው ነው ራሳችን የምናጣጥመው ብዙ ጊዜ። እንግዲህ ለሌላው ዓለም ደግሞ እንግዲህ ተስፋ ነው። አሁን ደስ ይላል። ሰው enjoy አድርጎ ሀሳብ እየሰጠ ሀዘኑን እንዲረሳና የሆነ ነገር ተስፋ ሲያደርግ ማየት በጣም ትልቅ እንትን ነው፣ ደስታን ይፈጥራልና በጣም ደስተኛ ነኝ። ሁላችንም እርግጠኛ ነን ደስተኛ ነን። በጣም
በጣም ጥሩ። ለማንኛውም ወደፊት ደግሞ በተለየ መንገድ ሌሎች ስራዎች እንደምትሰራ ተስፋ እናደርጋለን። ማሲንቆ አዳዲስ ነገሮች ይጠብቃታል እኮ አይደለ?
እውነት ነው እንዴ፣ እውነት ነው።
ተዘጋጅታለች።
አዎ እንግዲህ አባቶቻችንም እንግዲህ በዛን ጊዜ ምንም ባልነበረበት ጊዜ የተለያዩ እነዚህን የባህል መሳሪያዎች ሲሰሩልን እርግጠኛ ነኝ ወንዝ እንዲሻገርና ድንበር አልፎ ብዙ ነገሮች እንዲሰራ ማስበውም ነው እንጂ እርግጠኛ ነኝ ይሄን አመት ሙሉ ተገድቦ እንዲቆይ ብለው አስበውም አይመስለኝም። ደስ ይላል። እንግዲህ እግዚአብሔር ይርዳንና እንደኛ ያሉ ደግሞ ወጣቶችም አሁን በጣም ብዙ ሰዎች እየተነሳሱ ነው።
አዎ
ብዙ አስተምረን የሚሉ ልጆች እየመጡ ነው። በደንብ ባህል ሙዚቃን እየወደዱ ያሉ ሰዎች እየመጡ ነው። ስለዚህ እርግጠኛ ነኝ ኃይለኛ ኃይለኛ ወጣቶች ከዚህ በኋላ በደንብ እንደሚፈጠሩ ተስፋ አደርጋለሁ።
ብዙ ብዙ ሀዲቆች ይበዛሉ ብለን እናስባለን።
እንደዛስ ማለት ይከብዳል። ብዙ እነ ጋሽ ይርጋን ብዙ እነ ሀብተ ሚካኤልን የመሳሰሉ ሰዎች ይፈጠራሉ። እኔ የነሱ ነው እንግዲህ ኮፒ እያደረግኩ ያለሁት።
እንግዲህ ወደፊት በርከት ያሉ ጉዳዮችን አንስተን እንጨዋወታለን። ለአሁኑ ግን ያው ለአውሮፓውያን የ quarantine ጊዜ የመዝናኛ ምክንያት ሆነሃል አንተም እንደዚሁም ሳሙኤል ይርጋም። በእርግጥ ሌሎች የአፍሪካ ሀገራትና የአውሮፓ ሀገራት ሙዚቀኞች አንድ ላይ ህብር ፈጥራችሁ የሰራችሁት ሙዚቃ ነው። እሱን ሙዚቃ ለአድማጮች እንጋብዛችኋለን። ያው ማሲንቆዋን ሲሰሙ ከዛ የፒያኖ ድምፅ ሲሰሙ ደግሞ ሳሙኤል ይርጋና ሐዲስ ወይም ሀዲቆ መሆናችሁን ይረዳሉ። ሙዚቃውን እንጋብዝና ሌሎች ጉዳዮችን ደግሞ ወደፊት እናወራለን። ሐዲስ
እሺ ሰሌ፣ በጣም አመሰግናለሁ።
እሺ፣ እናመሰግናለን። አድማጮቻችን፣ ይኸው ሙዚቃው። መልካም ጊዜ።
እሺ ቻው።
እሺ።
Vanorwara, Aishe